የሸዋ ተራሮች የአሸባሪው ቡድን መቀበሪያ እንጂ መፈንጫ ሊሆኑ አይችልም ሲሉ የስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን ተናገሩ። የሸዋ ሕዝብ ጠላቱን እንዴት መቅጣት እንዳለበት ጠንቅቆ ስለሚያውቅ ሁሉም ትህነግን ለመቅበር ሊረባረብ ይገባል ብለዋል። ኤልያስ ፈጠነ አነጋግሯቸዋል። ቀጥሎ ይቀርባል።
አሸባሪውና ወራሪው የትግራይ ኃይል የማይወጣውን ጦርነት ከጀመረ ዋላ ደረስ ሲል እቆምለታለሁ ያለውን የትግራይ ሕዝብ ከፊት ሀገርን ለማዳን በሚፋለሙ የወገን ጦር ኃይል አባላት፣ ከኋላ ደግሞ በራሱ በሽብር ቡድኑ የጥይት አሩር ቆልቶ በርካቶችን ደመከልባ አድርጓቸዋል። በንጹሐን ኢትዮጵያውያን ላይ ደግሞ ስፍር አልባ ግፍ ፈጽሟል፣ እየፈጸመም ይገኛል። የኢፌድሪ ስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን አሸባሪው ቡድን ይህንን ሁሉ ግፍ የሚፈጽመው ኢትዮጵያውያንን አምርሮ ስለሚጠላ ነው ይላሉ።
ህብረተሰቡ ልጆቹን የሚያስተምርባቸው ትምህርት ቤቶች፣ ወላዶች የሚታከሙባቸው ሕክምና ጣቢያዎች፣ ሆስፒታሎች ይወድማሉ። መሰረተ ልማቶች ይወድማሉ። ምክንያቱም ዋናው ዓላማው ዘረፋ ነው። ዘረፋ ብቻ ሳይሆን ማውደም ነው። ምክንያቱ መነሻው ምንድን ነው ብንለው ይህንን ህዝብ ስለሚጠላው ነው። እችን ሀገር ስለሚጠላት ነው። የዚችን ሀገር ትልቅነት፣ የዚህን ህዝብ ትልቅነት ስለማይቀበል ወደ ትንሽነት ለመመለስ ነው።
ይህንን የግፍ ጽዋ ገፈት ቀማሽ የሆነው የአማራ ህዝብ ለሽብር ቡድኑ እየሰጠ ያለው የአጸፋ ምት ለሽብር ቡድኑ መሽመድመድ ዋና ምክንያት ነው ያሉት አቶ ንጉሱም የጠላትን የክፋት ጥግ በውል በመረዳት ጠላትን መቅበር ላይ ልናተኩር ይገባናል ነው ያሉት።
ከሀገሩ፣ ከአካባቢው፣ ከተወለደበት፣ እትብቱ ከተቀበረበት፣ ከለፋበት፣ ከጣረበት መንደር ወጥቶ ለስደት እየዳረገው ይሄንን እያየ እፎይ ብሎ የሚቀመጥ አንድም ዜጋ ስለሌለ ሳይሰደድ ይሄንን ጠላት ልክ በማስገባት ረገድ የተጀመሩ ጅምሮች ቢኖሩም ገና ይቀራል።
አሸባሪውና ወራሪው የትግራይ ኃይል አሁን እያካሄደ ያለው ሀገርን የማፍረስ ስራ እንዲያበቃ የሸዋ ህዝብ ከፍተኛ ኃላፊነት አለበት ተብሏል። የወረራ አድማሱን አስፋፍቶ በሰሜን ሸዋና ምስራቅ አማራ አካባቢዎች እያደረሰ ባለው ጥፋት ህዝቡ ተቆጥቶ ጠላቱን ለአንዴና ለመጨረሻ ጊዜ ለማስወገድ ቆርጦ ተነስቷል ብለዋል ሚኒስትር ዴኤታው። ይህንን የትግል ድል እውን ለማድረግ ጠላት በሸዋ ተራሮች ላይ ሊፈነጭ ሳይሆን ሊቀበር እንደመጣ መገንዘብ ያስፈልጋል ብለዋል።
1967 ዓ.ም. ትግል የጀመረ ድርጅት 82 83 ሲንደረደር የዚህን አካባቢ ህዝብ ጡንቻ ቀምሷል። እነዚህ ተራሮች አሁንም ይናገራሉ። ምሽጎቹ አሉ ህያው ሆነው እንዴት ተፈትኖ እንዳለፈ፣ እንዴት አባብሎ እንዳለፈ፣ እንዴት በጀርባው ታዝሎ እንዳለፈ አሁን የራቀ ሳይሆን ህያው ታሪክ ነው። አሁን ያ ታሪክ አይደገምም። አሁን የሚያልፈው ይሄ አካል ተመልሶ ሶስተኛ ሊያልፍበት ሳይሆን እዚሁ ሊቀርበት ነው የመጣው የሚል እምነት አለኝ። ይህንን የሚያደርግ ደግሞ ትልቅ አቅም፣ ትልቅ ተስፋ በመላው ህብረተሰቡ አለን።
በሁሉም አካባቢዎች እየተበታተነ የሚገኘው የዚህን የሽብር ቡድን አባላት እያሳደዱ በመልቀም ወደ መረጡት ሲኦል ልንሸኝ ይገባናል ሲሉ ሚኒስትር ዴኤታው ጥሪ አቅርበዋል።